ኧረ የቅዱሴ ግብጃ፣ ኧረ የቅዱሴ ግብጃ እናንተ ያበደ ነው፣ ያበደ ያበደ ትላላችሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ክርስቲያን የሆናችሁ እንኳን አደረሳችሁ። አቡነ ገብረ መንፈስ ቅዱስ ዛሬ የዓመት ነው። የሰኔ ጾም የምትፈታ ቀን ዛሬ ናትና እንኳን አደረሳችሁ ማለት ፈልጋለሁ። እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤና ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ የነ ቅዱሴ ግብጃ፣ የነ ብሩክ፣ የነ ሀይሚ፣ የነ ሊንዳ የትላንትና ግብጃችሁ ለማሳየት ነው የመጣሁት። ያበደ ነው እናንተ። ምንድን ነው ባርገር አለ እኮ እናንተ። ምንሽ ትላንትና ምን ነበረ ቀኑ? አርብ ነው እኮ። ብሩኬ ግን ድንች እየበላ ነው፣ ቺፕስ ማለት ነው። እንትና ሊንዳ ቤንጤ ስለሆነች ይመስለኛል በርገር እየበራች ነው። ጁስን cheers እያላ ነው። አረ በእናታችሁ ጁስ ከመቼ ነው cheers የሚባለው? Oh my goodness። እና እዚህ ጋር ደግሞ ብሩክና ሀይሚ ሙሽራ ሆኖ ከች ብሏል ዛሬ የሀይሚ እና ብሩኬና ሀይሚ እናንተ ሙሽራ ሲሆን እንዴት እንደሚያምሩ እዩት እስቲ፣ እዩት እስቲ። ሸበላዎች ናቸው እኮ እነዚህ ልጆች። ውይ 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 ውይ! የሰርጋችሁ ቀን መቼ ነው የምደርሰው? መቼ ነው ብሩኬና ሀይሚ የሚጋቡ እናንተ? ከስንት ዓመት በኋላ ነው ትላላችሁ? እስቲ ንገሩኝ። እኔ በትንሹ ልገምትና maybe ከ1 አመት በኋላ ወይም ከ2 አመት በኋላ፣ በቃ ከ1 አመት በኋላ የሚጋቡ ይመስለኛል። እናንተስ እስቲ comment ስር አስቀምጡልኝ፣ comment ስር አስቀምጡልኝ እስቲ። የምሬን ነው የምላችሁ በነገራችን ላይ። እና ውዶቼ የእውነት ስነግራችሁ በጣም ደስ ስላለኝ ነው። ማለት ከዛ ሁሉ ጠብ፣ ከዛ ሁሉ ጭቅጭቅ፣ ከዛ ሁሉ ስድብ ወጥቶ እንደዚህ አንድ ላይ ተገኝቶ በልቶ ጠጥቶ ስቆ ተጫውቶ መቆየት ማለት እኔ እንጃ እቺ ምድር ላይ የማያልፍ ነገር እንደሌለ ለመናገር ነው። ማርያምን ነው የምላችሁ፣ ለመናገር ነው የመጣሁትና አያችሁ አይደለም፣ የማልፍ ቀን ለማልፍ ቀን የማልፍ ቃል እንዳትናገር የሚባለው ይሄ ነው። እና የእውነት ስነግራችሁ ሀይሚና ብሩክ ያኔ እንደዛ ሲሰዳደቡ፣ እንደዛ መጥፎ መጥፎ ቃላቶች ሲጠቀሙ የነበሩ፣ እንግዲህ የእውነት ስነግራችሁ የማያልፍ ቀን እንደሌለ፣ በቃ ሁሉም እንደሚያልፍ ነው የተማርኩት እና በጣም ነው ደስ የሚለው። ሲቀጥል ደግሞ የማይፈታ ችግር እንደሌለ፣ በቃ ሁሉም ችግር እንደሚፈታ ነው የገመገምኩት ማለት ነው። የእውነት ስነግራችሁ በጣም ነው ደስ ያለኝ። ምክንያቱ ሰው ልጅ ሆኖ የማይሳሳት የለም፣ ግን ስህተቱ ስህተት እንደሆነ አውቆ ይቅርታ ተባብሎ ነገሮችን እንዲህ በፍቅር ማፍታት ራሱ ትልቅ ነገር ነው። የምሬ ነው የምላችሁ። በቃ አለ አይደለም ጭንቅላት ይጠይቃል። በቃ አለ አይደለም እውቀት ይጠይቃል። ለምሳሌ የገጠር ሰው ማለት ነው ያይከሌ የዛን ጊዜ እኮ እንዲህ ብላኝ እንዲህ ብላኝ ቂም የሚባል ነገር አለ። የምሬን ነው የምላችሁ። እነዚህ ልጆች ግን ቂም የሚባል ነገር አይያዙም። ምክንያቱ ስራና ስራ ነው። ስራ ተብሎ ተሰርቶ አለፈ፣ አገኙ፣ በቃ ይሄ ነው ሰው ማለት። የምሬን ነው የምላችሁ። የተማረ ይገድላችሁ የሚባለው እኮ ለዚህ ነው። የምሬን ነው የምላችሁ። ስለዚህ ውዶቼ በጣም ነው ደስ ያለኝ ከምነግራችሁ በላይ። ሲቀጥል ደግሞ የብሩኬ እናት ሙሽዬ አይኗን ነው ኦፕሬሽን የተደረገችው። አይኗ በጣም እያመማት እንደነበረ አልሰማችሁም ብዬ አስባለሁ ብዙዎቻችሁ። ግን ምን ሆና ነው? እግሯን ነው ወይ ምን ሆና ነው ሐኪም ቤት የመጣችሁ የተመላለሰች ያለችው ምን ሆና ነው የምትሉ ብዙዎቻችሁ፣ አይኗን ነው ኦፕሬሽን የተደረገችው። አይኗ ያማታል፣ ውር ውር ይለኛል እያለች ነበር። እና ትንሽ ደግሞ ታውቃላችሁ ገጠር ላይ በእንጨት ነው ሙሽዬ ከትንሽ ጀምራ ነው ብሩክ ራሱ አስተላልፈዋል። እና አረቄ ማውጣት፣ ጠላ መጥመቅ ምናምን ይሄ ነገር ጭስ በጭስ ሆኖ ነው የሚሰራ። ታውቃላችሁ መቼም።